አንዳንድ ሰዎችን አስተውላችኋቸው ታውቃላችሁ? ልክ ለገጸ ባህሪው የተስማማ ተዋናይ ሆነው ነው ህይወትን የሚመሩት። መኪና እየነዱ ሞገደኛ ሹፌር ቢገጥማቸው፣ ጓደኛቸው text ለመመለስ ቢቆይባቸው፣ ሰው ቢክዳቸው፣ ያዘዙት ምግብ በትክክል ባይመጣ፣ ብቻ በህይወት ውስጥ ብዙዎቻችን የምንፈተንባቸው አጋጣሚዎች ሲገጥሟቸው በፍጹም የማይረበሹና ሁሉ ነገር ላይ ረጋ ብለው ምላሽ የሚሰጡ ሰዎችን አይታችሁ አታውቁ? የሆነ ሰው ቢሰድባቸው፣ ያልገመቱት መውደቅ ቢገጥማቸው፣ ብቻ ሁሉን ነገር ያስተካክላሉ። እንደዚህ አይነት ሰዎች ሌላው ዓለም ካለበት መስመር የተለየ frequency ላይ የሚኖሩ ነው የሚመስሉት። ታዲያ እዚህ ጋር ወሳኙ ጥያቄ እነዚህ ሰዎች የሚያውቁት እኛ ግን የማናውቀው ነገር ምንድን ነው የሚለው ነው። ለምን መሰላችሁ? ብዙ ሰዎች ምላሽ በመስጠት ወይም ደግሞ react በማድረግ ተጠምደው ነው የሚኖሩት። ከአንዱ reaction ወደ ሌላው እየዘለሉ የሚኖሩ በርካቶች ናቸው። አየሩ ሲቀየር፣ የሆነ ሰው አተኩሮ ካያቸው ብቻ ለሁሉ ነገር react የሚያደርጉ ሰዎች ብዙ ናቸው። እዚህ ጋር መተማመን ያለብን ነገር ሁላችንም ቢሆን የሆነ ወቅት ላይ ያንን ሰው ሆነን እናውቃለን። ሙሉ ጊዜያችንን ላይሆን ይችላል እኮ፣ ነገር ግን አንዳንዴም ቢሆን እንደዚህ አይነት ሰዎች ሆነን እናውቃለን። ታዲያ ወሳኙ ነገር react የሚያደርግን ሰው ቅድም ካልናቸው በነገሮች ላይ ምንም ምላሽ ከማይሰጡትና ረጋ ካሉ ሰዎች በምን ይለያል፣ ልዩነታቸውስ ምንድን ነው የሚለው ነው። ይሄ እድልም የሆነ አብሯቸው የተወለደ ጸጋም አይደለም። ምክንያቱም እነዛ ሰዎች ስሜታቸውን እንዴት መግራት እንዳለባቸው በሚገባ የተማሩና ራሳቸውን በደንብ ያሰለጠኑ ሰዎች ስለሆኑ ነው። ብዙ ሰዎች ስሜታቸው የምርም ከየት እንደሚመጣ እንኳን በሚገባ ሳይረዱ ነው የሚኖሩት። የውጭኛው ዓለም የእነሱን ስሜት እንደሚቆጣጠር ያስባሉ። እስኪ ይህንን ጉዳይ ዘርዘር አድርገን ቀለል ባለ መንገድ እንመልከተው። ለምሳሌ የሆነ ሰው ቢያናድዳችሁ ሁለት ምርጫ አላችሁ። የመጀመሪያው ያንን ነገር ወደ ውስጣችሁ እንዲገባ ትፈቅዱለታላችሁ፣ ቀናችሁን ይረብሻችኋል፣ እንዲሁም ደግሞ ስለዛ ጉዳይ እያሰባችሁ ብዙ ሰዓታትን ትፈጃላችሁ። ሁለተኛው ምርጫ ደግሞ ያንን ያደረገው ሰው በጣም ብዙ ችግር እንዳለበት አስባችሁ ወደፊት መራመዳችሁን ትቀጥላላችሁ። እንግዲህ አስተውሉ፣ በአንድ ተመሳሳይ ነገር ላይ ሁለት የተለያዩ ምላሾችን ተመለከተን ማለት ነው። እዚህ ጋር ታዲያ ትልቁ ልዩነት ለዛ ነገር የሰጣችሁት ትርጉምና አረዳድ ነው ምላሹን የተለያየ የሚያደርገው። የሚገርማችሁ ታዲያ ይሄ ያነሳነው ሐሳብ በሕይወታችሁ ሁሉም ነገር ላይ ተግባራዊ የሚሆን ነገር ነው። የሆነ የማታውቁት ሰው የሚሰጣችሁ መጥፎ comment እናንተን ሊረብሽ የሚችለው ከፈቀዳችሁለት ብቻ ነው። የሆነ አንድ መጥፎ ቀን ከፈቀዳችሁለት ሳምንታችሁን ሙሉ ሊረብሽባችሁ ይችላል። ብዙ ሰዎች energy ያቸው የሚገባውን ነገር ከማድረግ ይልቅ በነገሮች ታስረው ሲባክኑ ነው የምናያቸው። ታዲያ ይህንን በሚገባ የተረዳችሁለት ሁሉ ነገር እስከ ወዲያኛው ይለወጣል። እርግጠኛ ነኝ ብዙዎቻችሁ እንዴት ነው ይህንን ነገር ማድረግ የምንችለው እያላችሁ ነው። ስለዚህ ወደ ምላሹ እንግባ። ቅድም ባነሳነው መሰረት የተወሰነ ፍንጭ እንዳገኛችሁ ተስፋ አድርጋለሁ። ማለትም ዋናው ነገር እናንተ ላይ የሆነው ነገር ሳይሆን ያንን ነገር የተረጎማችሁበት መንገድ ነው። ነገር ግን በሐሳብ ደረጃ ይህንን ማወቅና በተግባር ሕይወታችን ውስጥ አስገብቶ መሞከር ፍጹም የተለያዩ ነገሮች ናቸው። እስኪ እውነት እውነቱን እናውራ። ሕይወት ከባባድ ቡጢዎችን ስትሰነዝር፣ የሆነ ሰው ሳያከብራችሁ ሲቀር፣ ነገሮች ባሰባችሁት መንገድ ሳይሄዱ ምናምን ሁሉን ነገር ረስቶ በነገሮች ላይ react ማድረግ በጣም ቀላሉ ነገር ሊሆን ይችላል። ነገር ግን እንዴት ነው በየቀኑ የሚያጋጥሙኝን የሚያናዱና የሚረብሹ ነገሮችን ተሻግሬ ወደፊቴ ላይ ትኩረት ማድረግ የምችለው የሚለው ጉዳይ አእምሯችሁን ለዚህ ብቁ እንዲሆን አድርጎ ማሰልጠን የግድ ነው። ይሄ የለውጥ ሂደት ከአንድ ቀላል ነገር ግን ሀያል ከሆነ ነገር ነው የሚጀምረው። እሱም ደግሞ በፍጹም energy ያችሁን በነፃ አሳልፎ ካለመስጠት ነው። ብዙ ሰዎች energy ያቸውን፣ ሰላማቸውን እንደ ዋዛ አሳልፈው ሲሰጡ እንመለከታለን። የሆነ ሰው መጥፎ comment ከሰጣቸው፣ አጉል አስተያየት ካያቸው፣ ብቻ በትልቅ በትንሹ ነገሮች ላይ ትኩረት አድርገው energy ያቸውን ይነጠቁና ቀኑን ሙሉ ተረብሸው ይውላሉ። ይህ ማለት እኮ ለምሳሌ የሆነ ቢዝነስ ጀምራችሁ የምትሸጡትን ምርት በነፃ አሳልፎ እንደመስጠት ነው። ነገር ግን የሆነ ምዕራፍ ላይ ራሳችሁን መጠየቅ መቻል አለባችሁ። Energy ያችሁን የምታባክኑበት ነገር ወጪያችሁን ይሸፍናል? ህይወታችሁ ላይ አንድ አሻራ ያኖራል? ወይስ በምን መልኩ ነው የሚጠቅማችሁ የሚለውን በሚገባ መፈተሽና ማጤን ያስፈልጋል። ከሳምንት በኋላ በፍጹም በማታስታውሱት ነገር ላይ አትድከሙ። የሆነ ሰው መጥፎ ቢሆን ቢጠራጠራችሁ ያ የሱ ችግር ነው። የሆነ ሰው እናንተን እንዲቆጣጠር መፍቀድ ማለት ሰላሜን energy ዬን እንካ አልፈልገውም እንደማለት ነው።
ነገር ግን ያ ሰላማችሁና energy ያችሁ እናንተ ጋር ያለ በጣም ውዱ ነገር ነው። አሸናፊ ሰዎች በፍጹም ይህንን አሳልፈው አይሰጡም። ደግሞም በዚህ ጉዳይ አይደራደሩም። የፈለገው ነገር ቢመጣ የማይነቀነቅ ሰው ሆነው ይቀጥላሉ። ታዲያ ለነገሮች ምላሽ መስጠት ስታቆሙ፣ ለትንሹም ለትልቁም react ማድረግን በቃኝ ስትሉ ዓለም እየቀለለች ትመጣለች። ምክንያቱም ተሸክማችሁ የምትራመዱት የማይጠቅም ሸክም ስለሌለባችሁ ማለት ነው። አንዴ ደግሞ ያንን የአእምሮ ነፃነት ማጣጣም ከቻላችሁ በፍጹም ወደ ኋላ መመለስ አትፈልጉም። እና ደግሞ ይህንን ነገር ወደ ተሻለ ከፍታ ለመውሰድ አንድ ተጨማሪ ነገር አለ። ምን መሰላችሁ? ብዙ ሰዎች በስሜታቸው ላይ የበላይ ለመሆን ስሜታቸውን እነሱ ለመምራት ለመቆጣጠር ይፈልጋሉ። ነገር ግን ልክ ህይወት የሆነ የሚያናድድ ነገር ስትወረውርባቸው ሁሉ ነገር እንዳበቃለት ያስባሉ። ከዛ ስሜታቸው እነሱን መምራት እንዳለበት አምነው ይቀመጣሉ። ከዛ ደግሞ በቃ እኔ እንደዚህ ነኝ፣ ምንም ማድረግ አልችልም ብለው እጅ ይሰጣሉ። እውነታ ግን ምን መሰላችሁ? ልክ react ማድረግ ስታቆሙ በግል ህይወታችሁ ብቻ ሳይሆን በሁሉ ነገር አሸናፊ ትሆናላችሁ። ስኬታማ የምትሏቸው ሰዎች በየትኛውም ትልቅም ሆነ ትንሽ ሁኔታ ውስጥ ስሜታቸውን መግራትና መቆጣጠር እንዲሁም ደግሞ መምራት የሚችሉ ሰዎች ናቸው። በስሜታችሁ ላይ ያላችሁ የበላይነትን ካጣችሁት ዓለም የእናንተን እውነታ ተረድታ እናንተን መምራት ትጀምራለች። ነገር ግን ተቃራኒውን አስቡት። በሁሉ ነገር ላይ ረጋ ብትሉ፣ react ባታደርጉ ምናምን በሁሉ ነገር አሸናፊ ነው የምትሆኑት። ይሄ ችግሮችን ችላ ስለማለት አይደለም። ነገር ግን ይሄ ችግሮች እናንተን እንዳይቆጣጠሩ እምቢ ስለማለት ነው። ይህን ነገር master ስታደርጉት ሰዎች እናንተን በተለየ መልኩ treat ማድረግ የበለጠ ማክበር ይጀምራሉ። እናንተም ውሳኔዎችን ከስሜታዊነት ሳይሆን ከማስተዋልና ከ logic በመነሳት መወሰን ትጀምራላችሁ። ብዙ ሰዎች የማይረዱት ነገር ምን መሰላችሁ? ስሜታዊ የሆናችሁ react ስታደርጉ ህይወታችሁ በዘልማድ የሚመራ ነው የሚሆነው። React ስታደርጉ ተገማች ሰው ነው የምትሆኑት። ተገማች ሰው ደግሞ በቀላሉ መቆጣጠር ይቻላል፣ ምክንያቱም ቀጥሎ የሚያደርገውም ሆነ የሚያስበው ነገር ስለሚታወቅ ማለት ነው። ነገር ግን በቀላሉ የማይረበሽና react የማያደርግ ሰው ስትሆኑ ብዙ ሰው የሌለውን ነፃነት እናንተ ማግኘት ትችላላችሁ። በዛ ነፃነት ደግሞ የትኛውም ውጫዊ ኃይል ተጽዕኖ እንዳያሳድርባችሁ ማድረግ ትችላላችሁ። እርግጠኛ ነኝ እስካሁን ያልከው ነገር በጣም ጥሩ ነው፣ ነገር ግን እንዴት ነው በህይወቴ የምተገብረው እያላችሁ ነው። ስለዚህ አሁን ወደ እሱ እንግባ። እዚህ ጋር ትልቁ challenge የሚያደርጋችሁ ነገር እንዴት ነው ራሳችሁን react ከማድረግ የምታስቆሙት የሚለው ሐሳብ ነው። React ከማድረግ መቆጠብ ቀላል ቢሆን ኖሮ ሁሉም ሰው ያደርገው ነበር። ብዙ ሰዎች ሲጀመርም ምን አይነት ሁኔታ ውስጥ እንዳሉ እንኳን በሚገባ አይረዱትም። ከልጅነታችን ጀምሮ ለነገሮች ቶሎ react ማድረግ እንዳለብን ሲነገረን አድገናል። የሆነ ሰው ሲሰድበን መልሰን መሳደብን ጨምሮ ብዙ ነገሮች ውስጣችን አሳድገናል። ነገር ግን ይህንን የስሜት መቆጣጠሪያ ቦታ በእናንተ ቁጥጥር ስር ቢሆን ብላችሁ አስቡት። ያኔ ነው በስሜት የመብሰል እውነታ የሚገለጠው። ቅድም እንዳልኩት እያወራን ያለነው ስሜቶችን ችላ ስለማለት ሳይሆን አእምሯችን ይህን የተለመደ አዙሪት እንዲሰብር ስለማሰልጠን ነው እያወራን ያለነው። የመጀመሪያው step አስተውሉ፣ ተመልከቱ እንጂ ነገሩን ቶሎ አትዋጡት። ብዙ ሰዎች ነገሮችን ልክ እንደ ስፖንጅ ይመጣሉ። ያ በጣም ጎጂ ነገር ነው። ለምሳሌ የሆነ ቦታ ቡና ልትጠጡ ገብታችሁ ቡና የምትቀዳው ልጅ በጥሩ ሁኔታ ካላናገረቻችሁ ምን አጥፍቼ ነው፣ ምን ሆና ነው ብላችሁ በነገሮች ከመብሰልሰል ይልቅ የሆነ ነገር በሕይወቷ አጋጥሟት ይሆናል፣ ችግር ውስጥ ናት ማለት ነው ብላችሁ ማሰቡ የተሻለ ነው። ነገሩ ተመሳሳይ ሊሆን ይችላል። ጥያቄው ያ የሰዎች ምላሽና ሁኔታን ወደ ውስጣችሁ ታስገባላችሁ ወይስ ደግሞ በፍጹም energy ያችሁን አሳልፋችሁ ሳትሰጡት ትቀጥላላችሁ የሚለው ነው። ዓለም በዙሪያችሁ እንድትዞር እንጂ በፍጹም ወደ ውስጣችሁ እንድትገባ አለመፍቀድ ነው ከሌላው የሚለያችሁ ነገር። ሁለተኛው step ፋታ መውሰድን፣ ቆም ብሎ ማሰብን master ማድረግ ነው። ነገሮች በተጋጋሉበት ሰዓት የሚወሰኑ ውሳኔዎች መጨረሻቸው ጸጸት እንደሆነ አስተውላችሁ ታውቃላችሁ? ለዛ እኮ ነው በሀገራችን ስትደሰት ቃል አትግባ፣ ስትናደድ ደግሞ አትወስን የሚባለው። በስሜት የሚወሰኑ ውሳኔዎች አእምሯችሁን ይጠልፋሉ። ስለዚህ ከመወሰናችሁ በፊት ቆም በሉና አስቡ፣ አፍታ ውሰዱ። በነገሮች መጋጋል መካከል የምትወስዷት ትንሽ የምትመስል አፍታ አእምሯችሁ ከመወሰኑ በፊት እድል እንዲኖረው ታደርጋለች። በዛ ሰዓት የሚኖራችሁ ምርጫ ደግሞ ሙሉ ኃይላችሁ የሚያርፍበት ቦታ ነው። ለምንም ነገር ምላሽ ከመስጠታችሁ በፊት ለራሳችሁ እንዲህ ብላችሁ ጠይቁት። ይሄ ምላሽ የምሰጥበት ነገር energy ይገባዋል በሉ። ምክንያቱም 99% react ማድረጋችሁ ትክክል ስላልሆነ ማለት ነው። ሶስተኛው step ድራማን አስወግዱ።
ነገሮች react እንድታደርጉ ሊገፋፏችሁ ይችላል። ነገር ግን ያንን መፍቀድ የለባችሁ። ሐሜት የሚሰራጨው ሰዎች ከተካተቱበት ብቻ ነው። መርዛማ ሰዎች ሊቆዩ የሚችሉት እናንተ react ካደረጋችሁ ብቻ ነው። ስለዚህ ያንን system የሚፈልገውን የእናንተን ምላሽ መመገብ ስታቆሙ ሁሉ ነገር ይፈራርሳል። አስቡት፣ የሆነ ሰው ከእናንተ ጋር መጣላት ፈልጎ ሲመጣ እናንተ ግን ፈገግ ብላችሁ ጥላችሁት ስትሄዱ በአንድ ጊዜ ነው ኃይሉን የምትነጥቁት። ለምን መሰላችሁ? እናንተን ለማናደድና ለማበሳጨት እንዲሁም ደግሞ ወደ አጉል ነገር እንድትገቡ ለማነሳሳት የሚፈልጉ ሰዎች የሚፈልጉት ምንም አይነት እውነታ የላቸው። እነሱ የሚፈልጉት እናንተን መቆጣጠር ነው። ታዲያ እናንተ ምንም ሳትሰጧቸው ሲቀር ያንን ነገር ያጡታል። ያኔ ሰዎች እናንተን ማክበርና መፍራት ይጀምራሉ። በፍጹም አይፈታተኗችሁ። ያንን የአስተሳሰብ ከፍታ ስትይዙ ማንም የማይነቀንቀው ማንነትን መያዝ ትችላላችሁ። የመጨረሻው step ደግሞ ስሜቶች ገና ከመጀመሪያው የሚሄዱበትን መንገድ እንደ አዲስ ፕሮግራም ማድረግ መቻል ነው። እዚህ ጋር ምናልባትም የስሜት ተጽዕኖ ከፍተኛ በሚሆንባቸው አጋጣሚዎች ምን ማድረግ አለብኝ የሚል ጥያቄ ልታነሱ ትችላላችሁ። ይሄ ትክክለኛ ስጋት ነው። ደግሞም ብዙ ሰዎች የሚቸገሩበት ምዕራፍ ነው። እድሜያችሁን ሙሉ ለነገሮች ምላሽ በመስጠት አሳልፋችሁ በአንድ ጀንበር ነገሮችን መለወጥ አትችሉም። ማድረግ ያለባችሁ ስሜቶችን መግታት ሳይሆን ስሜቶችን የምታስተናግዱበትና የምትተረጉሙበትን መንገድ ማስተካከል ነው። መጀመሪያ አእምሯችሁን ልክ እንደ ጡንቻ በልምምድ አሳድጉት። አእምሯችሁ በድንጋጤና በጭንቀት ከነበረ የቆየው ያንን ይዞ ነው የሚቀጥል። ስለዚህ በሚገባ ማሰልጠን ያስፈልጋል። ለዚህ ደግሞ የተለመደውን አካሄድ መስበር ግድ ነው። ከመናደዳችሁ በፊት ቆም በሉና አስቡ። ሁለተኛው ውስጣችሁ ለራሳችሁ የምትነግሩትን ነገር ተቆጣጠሩ። ብዙ ሰዎች ይኸውላችሁ አያስተውሉትም እንጂ ውስጣቸው የሚያወሩት ነገር ስለ ሌሎች ነገር ያላቸውን ምልከታ ይቀይራል። ስለዚህ ከዚህ በኋላ የሆነ ነገር ተጽዕኖ ሲያሳርፍባችሁ ስለዚህ ነገር ለራሴ ምንድን ነው የምነግረው፣ ጠቃሚስ ነው ብላችሁ ጠይቁ። ሶስተኛው ሰዎች ታጥቀው የሚመጡትን የስሜት ትጥቅ አስወርዱ። ይህ ማለት ምን መሰላችሁ? ሰዎች የሆነ ነገር አድርገው react እንድታደርጉ ሲጠባበቁ ችላ በማለትና ምላሽ ባለመስጠት ሁሉን ነገር መናድ ትችላላችሁ። React ማድረግ ስትቀንሱ ሰዎች የሚሰጧችሁ አክብሮትም ይጨምራል። ይህን ማድረግ ስሜት አልባ መሆን ሳይሆን ሰዎች እናንተን ለመቆጣጠር የሚያደርጉትን ነገር ማፍረስ ነው። ማንም ሆነ ምንም ነገር የእናንተ energy አይገባውም። ይሄ የዛሬው መልእክት ነው። ይህንን በሚገባ ልታሰምሩበት ይገባል። እስከ ፍጻሜው በመቆየት ካደመጣችሁና ቪዲዮውን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እጅግ አድርገን እናመሰግናለን።